በአየር ንብረት ለውጥ የሚደርሰው ተጽዕኖ፣ ኢፍትሐዊ የገንዘብ ድጋፍና ከፍተኛ የዕዳ ጫና ዘላቂ የልማት ግቦችን ለማሳካት እንቅፋት ሆኖብናል ሲሉ የታዳጊ ሀገራት ተወካዮች ተናገሩ። የአየር ንብረት ለውጥ ተጽዕኖና ኢፍትሐዊ የገንዘብ ፍሰት የበርካታ ታዳጊ ሀገራት ቅሬታዎች እንደሆኑ የገለጹት የበለጸጉ ሀገራት ተወካዮች ችግሮችን በጥበብና በጋራ መፍታት ይገባልም ብለዋል። አራተኛው ዓለም አቀፍ የፋይናንስ ለልማት ጉባኤ እንደቀጠለ ነው። በለጠ ታረቀኝ ተጨማሪውን ይዟል።
ዓለም አቀፍ የፋይናንስ ተግዳሮቶችን ማስፋፋት ዋና ዓላማ ያደረገው አራተኛው ዓለም አቀፍ የፋይናንስ ለልማት ጉባኤ አሁንም እንደቀጠለ ነው። የበርካታ ሀገራት መሪዎችና ተወካዮች እየተሳተፉበት በሚገኘው ይህ ጉባኤ ዘላቂ የልማት ግቦችን ለማሳካት እንቅፋት በሆኑ መሰረታዊ ነጥቦች እየመከረ ሲሆን፣ በአየር ንብረት ለውጥ የሚደርሰው ተጽዕኖና ኢፍትሐዊ የገንዘብ ድጋፍ እንዲሁም ከፍተኛ የዕዳ ጫና በታዳጊ ሀገራት የተነሱ ነጥቦች ናቸው።
Climate change, debt challenges and the seemingly prevalent geopolitical tensions, which have all affected their trajectory.
የአየር ንብረት ለውጥ፣ ዕዳና የፖለቲካ አለመረጋጋት በታዳጊ ሀገሮች ፈታኝ ችግሮችና ዘላቂ የልማት ግቦችን እንዳናሳካ እንቅፋት ናቸው። የሌሴቶ መንግስት እነዚህን የልማት ጎሎች ለማሳካት ጥረት እያደረገ ቢሆንም የውጭ ቀጥታ ኢንቨስትመንት ማሽቆልቆል እንቅፋት ሆኖብናል።
Which continues to be an important source for Lesotho's budget.
The severe drought being experienced in the country, a national disaster and emergency.
ከፍተኛ የሆነ ድርቅ፣ የተፈጥሮ አደጋና መሰል ችግሮች ከ6 ሚሊዮን በላይ የሚሆኑ ዜጎችን ለተለያዩ ችግሮች እንዲጋለጡ አድርጓል። ከዚህ በተጨማሪ በአየር ንብረት ለውጥና ከፍተኛ የሆነ የዕዳ ጫና ለከፍተኛ ችግር አጋልጠውናል።
Significant fiscal constraints faced by the country.
ከአየር ንብረት ለውጥ ተጽዕኖና ኢፍትሐዊ የገንዘብ ፍሰት ጋር ተያይዞ በታዳጊ ሀገራት በተደጋጋሚ በቅሬታ የሚነሱ ጉዳዮች እንደሆኑ የገለጹት ያደጉ ሀገራት ተወካዮች ችግሮችን በጥበብና በጋራ መፍታት ይገባል ብለዋል።
The financing gap, the international geopolitical situation from Russia's illegal war of aggression.
የፋይናንስ ችግር እንዳሉ ተገንዝበናል። ዓለም አቀፍ ጂኦፖለቲካዊ ሁኔታው በመገንዘብ እነዚህ ችግሮች ለመፍታትም ቁርጠኞች ነን። የአየር ንብረት ለውጥም በተለይ በታዳጊ ሀገሮች እየደረሰ ያለው ቀውስ እየጨመረ ነው። በመሆኑም ችግሮችን በማጤን የጉዳት መጠኑ ታሳቢ በማድረግ ለመርዳትና ችግሮችን ለመፍታት በጋራ መስራት ይገባል።
Have had a drastic effect on all sources of financing for sustainable development.
Today's challenges require
ችግሮችን ጥበብ በተሞላበት መንገድ መፍታትን ይጠይቃል። የረጅም ጊዜ ዘላቂ ልማት የጋራ ራዕይን ለማሳካት ከሁሉም ምንጮች የገንዘብ ድጋፍን ማሰባሰብን ይጠይቃል። ዩኤስ ዓለም አቀፋዊ ተግዳሮቶችን በበቂ ችሎታና ፍጥነት ለመፍታት ሁሉን አቀፍ አቀራረብን ስትመራ ቆይታለች።
speed and scale.
በተባበሩት መንግስታት ድርጅትና የኢትዮጵያ መንግስት የተዘጋጀውና በአዲስ አበባ ስካይላይት ሆቴል እየተካሄደ የሚገኘው ዓለም አቀፍ ፋይናንስ ለዘላቂ ልማት ጉባኤ እስከሚቀጥለው አርብ እንደሚቆይም የጉባኤው መርሃ ግብር ያመለክታል።